በጥንት ጊዜ እጅግ ሀብታም የነበረ አንድ ንጉስ በአንድ ሀገር ውስጥ ይኖር ነበር። የዚህ ንጉስ ስምም ንጉስ ማይድረስ ይባላል። ንጉስ ማይድረስ አንዲት ልጅ ነበረችው። ንጉሱ ወርቅ አብዝቶ ስለሚወድ አንድ ልጁን እንኳን ሜርጎልድ ሲል ይጠራት ነበረ። ንጉስ ማይድረስ የወርቅ ፍቅር በቃላት አይገለጽም። በዚህ ዓለም ላይ ከልጁ ቀጥሎ አንድ የሚያፈቅረው ነገር ቢገኝ ወርቅ ብቻ ነው። አንድ ቀን ሁልጊዜ እንደሚያደርገው ወደ ግምጃ ቤት ወርዶ ያጠራቀመውን ወርቅ በስስት እየተመለከተ ሲደነቅ ቆይቶ በሩ በድንገት ተከፈተ። በተከፈተው በርም አልፎ አንድ እንግዳ ሰው ፊቱ ላይ መጥቶ ቆመ። ያ እንግዳ ሰውም ንጉስ ማይድረስን ማነጋገር ፈልጎ ነበረ። ወደ ንጉሱ ቀረብ ብሎ አንተ እጅግ ሀብታም የሆንክ ንጉስ ነህ። በዚህ ግምጃ ቤት ውስጥም ያከማቸውን ወርቅም ተሰፍሮ አያልቅም። በዚህ ግምጃ ቤት ውስጥ ያከማቸው ወርቅ ተሰፍሮ አያልቅም። እውነት ለመናገር በዚህ ዓለም ላይ የአንተን ያህል ሀብት ያከማቸ ሰው አለ ቢባል እንኳን አይገኝም። ንጉስ ማይድረስም ለማስተባበር አልሞከርም። እውነት ነው፣ እጅግ ሀብታም ንጉስ ነኝ። ይሁን እንጂ የምመኘውን ያህል ሀብት ማከማቸት አልቻልኩም። በዚህ ላይ የተነሳ ሁልጊዜ ምን ነው የምነካው ነገር ሁሉ ወደ ወርቅ ቢቀየርልኝ እያልኩ እመኛለሁ ሲል ተናገረ። ያ እንግዳ ሰውም ከንጉስ ማይድረስ አፍ የሰማው ነገር አስደንቆት ነበረና በአግራሞት እየተመለከተ እርግጠኛ ነህ? እንደው የነካው ነገር ሁሉ ወደ ወርቅነት ቢቀየር ደስተኛ የምትሆን ይመስልሃል? ሲል ጠየቀው። ንጉስ ማይድረስም ጨርሶ አላመነታም። አዎ፣ የምነካው ነገር ሁሉ ወደ ወርቅነት ቢቀየርልኝ ደስታውን አልችለውም ሲል መለሰ። ሰውየውም ከንጉሱ ማይድረስ አፍ የሰማው ነገር ተደንቆ በቅድሚያ እርግጠኛ መሆን ይኖርብሃል፣ በኋላ የነካው ነገር ሁሉ ወደ ወርቅነት ሲቀየር እንዳትጸጸት ሲል በድጋሚ አስጠነቀቀው። ንጉስ ማይድረስም አላፈገፈገም። እርግጠኛ ነኝ የነካሁት ነገር ሁሉ ወደ ወርቅነት ቢቀየርልኝ ፍጹም ደስተኛ እሆናለሁ እንጂ ቢያንስ ፍጹም አልጸጸትም ሲል በድጋሚ አረጋገጠለት። ከዚህ በኋላ ምንም ነገር አልተናገረም። መልካም፣ ሁሉም ነገር እንደተመኘው ይሆንልሃል። ነገ ጠዋት ፀሐይ እንደወጣች ከመኝታ ተነስና ሞክር፣ ምኞትህ እውን ሆኖ ታገኘዋለህ ሲል ተናገረው። ንጉስ ማይድረስ በሰማው ነገር ግራ እየተጋባ ዋለና ምሽት ላይ ወደ መኝታው ሄደ። ጠዋት ላይ ከእንቅልፉ ሲነሳ ግን የመጀመሪያ ተአምሩን አየ። አልጋው ወደ ወርቅነት ተቀይሮ ነበር። ባየው ነገር እጅግ ተደስቶ ከክፍሉ ውስጥ እየተዘዋወረ በዙሪያው ያለውን ነገር ሁሉ መነካካት ጀመረ። መጀመሪያ ቅጠል አነሳ። ያ ቅጠል ወደ ወርቅነት ተቀየረ። ንጉስ ማይድረስ በዚህ አስደናቂ ክስተት እጅግ ደስ ተሰኘ። ጥቂት ቆይቶ ከመኝታ ቤት ለመውጣት አሰበና ልብሱን ከተቀመጠበት እያነሳ ማለባበስ ጀመረ። ልብሱን አንስቶ ሲያጠልቀው ልብሱ ወደ ወርቅነት ተቀይሮ ሰውነቱ ላይ ያብለጨልጭ ጀመረ። ለብሶ ሲጨርስ ግን ልብሱ ወደ ወርቅነት ተቀይሮ ነበረና ሰውነቱን የሚጎትት ኃይለኛ ክብደት ይሰማው ጀመር። ንጉስ ማይድረስ በዚህ ቅር አልተሰኘም። በደስታ ተሞልቶ ፊቱን ለማበስ መሀረቡን አነሳ። መሀረቡም ወደ ወርቅነት ተለውጦ መሀረቡም አልቀረለትም። እጁ ላይ እንዳረፈ ከመቅጽበት ወደ ወርቅነት ተቀየረ። ንጉስ ማይድረስ ደስ የሚል ስሜትም እየተሰማው መኝታ ቤቱ ለቆ ወደ ደጅ ወጣ። መጀመሪያ የሄደው ወደ አታክልት ስፍራው ነበረ። በአትክልት ቦታው ውስጥ እየተዘዋወረ ሁልጊዜ የሚያደርገውን አበቦቹን በእጆቹ መነካካትና መደባበስ ጀመረ። አበቦቹም አልቀለላቸውም። በነካቸው እጁ የነካቸው ሁሉ ወደ ወርቅነት ተቀየሩ። ንጉስ ማይድረስ ይህንን ሲመለከት ደስታው ወሰን አጣ። እንደ ልጅ እየፈነደቀ ተመልሶ ወደ ቤተ መንግስት ገባና ለቁርስ ተቀመጠ። ንጉሱ ዘወትር ቁርሱን የሚበላው ከልጁ ከሜርጎልድ ጋር ስለነበረ እርሷን ጥሎ ለመመገብ አልፈለገም። ገበታ ላይ ተቀምጦ ልጁ መጠባበቅ ያዘ። ሜርጎልድ ብዙም አላስጠበቀችውም። ቀየረውን አበባ ይዛ ወደ እርሱ ዘንድ መጣች። ንጉስ ማይድረስም የልጁን ሀዘን ፊት ላይ ሲመለከት ግራ ተጋብቶ የያዝሽው አበባ እጅግ በጣም ያምራል፣ ምን ነው ወደ ወርቅነት ተቀይሮ ስታገኘው ደስ አልተሰኘሽምን? ሲል ጠየቃት። ሜርጎልድ ሀዘን በፊቷ ላይ እየታየ የለም አባባ፣ ይህ አበባ አንተ እንደምታስበው ውብ አይደለም። መልካም መዓዛ ያለው አበባ ላበረክትልህ ፈልጌ ወደ አታክልት ስፍራ ቦታ ሄጄ ነበር። ነገር ግን አንድም መዓዛ ያለው አበባ አላገኘውም። ምክንያቱም ጠንቅቄ ባላውቀውም አበቦቹ በሙሉ ወደ ወርቅነት ተቀይረዋል። እንዴት አንድ ጥሩ መዓዛ ያለው አበባ ይጠፋል? ስትል እያነባች ነገረችው። ንጉሱ ጠንቅቆ ስለሚያውቀው ግን ንጉስ ማይድረስ ለልጁ ሀዘን ብዙም እየተረበሸ አይመስልም። አይዞሽ የኔ ጣፋጭ አታልቅሺ፣ አሁን ቁጭ በይና ቁርስሽን ብይ አላት። ሜርጎልድ ገበታ ላይ ቁጭ እንዳለች ንጉስ ማይድረስ ቡና ለመጠጣት አሰበና ሲኒውን አንስቶ ወደ ከንፈሩ አስጠጋው። እንዳሰበውም መጠጣት ግን አልቻለም። ወደ አፉ ሲያስጠጋው ስኒው ከነ ቡና ወደ ወርቅነት ተቀይሮ ነበር። ይሁን እንጂ ንጉስ ማይድረስ አሁንም ጨርሶ አላዘነም። ወደ ወርቅነት የተቀየረውን ስኒ አንስቶ የቀረበለትን የተጠበሰ አሳ አንስቶ ወደ አፉ አስጠጋው። አሁንም አሳውን መብላት አልቻለም። አሳው ገና በእጁ ሲያነሳው ወደ ወርቅነት ተቀይሮ ነበረ። ንጉስ ማይድረስ ለመጀመሪያ ጊዜ እንደ መደንገጥ ብሎ ታዲያ እንዴት አድርጌ ነው ቁርሴን የምበላው እያለ ማሰብ ጀመረ። ጨርሶ ግን ተስፋ አልቆረጠም። ለሶስተኛ ጊዜ ኬክና እንቁላል አንስቶ ወደ አፉ አስጠጋው። ኬኩም እንቁላሉም ከመቀጽበት ወደ ወርቅነት ተቀይሮ ስለነበረ ይህንንም መብላት አልቻለም። ግር እየተሰኘ ትኩስ ድንች አነሳና በፍጥነት ወደ አፉ ወረወረው። ይሁን እንጂ ይህንን በማድረጉ ማምለጥ አልቻለም። ድንቹ ወደ ወርቅነት ተቀይሮ ስለነበረ አፉ ውስጥ ሲገባ ክፉኛ አቃጥሎት እየጮኸ ይዘል ጀመር። ሜርጎልድ ይህንን ያልተለመደ ነገር ስትመለከት በጣም ደንግጣ አባባ ምን ሆንክ? ምን አጋጠመ? እያለች ቆማ ማልቀስ ጀመረች። ንጉስ ማይድረስ ችግር እንደመጣበት ያወቀው ገበታው ላይ ከቀረበለት ጊዜ ጀምሮ ነበረ። ያ ደስታው በአንድ ጊዜ ብን ብሎ ጠፍቶ ልጄ ሆይ፣ እጅግ የከፋ ነገር አጋጥሞኛል፣ ምን ማድረግ እንዳለብኝ እንኳ አላቅም ሲል በሀዘን ተውጦ መለሰላት። ሜሪጎልድም በአባቷ ሁኔታ በጣም ተደናግጣ ስለነበረ የምታደርገው አጣች። ከተቀመጠችበትም ተነሳችና እየተንደረደረች አንገቱ ላይ ተጠመጠመችበት። ንጉስ ማይረስም ልጁን በሁለት እጁ አቅፎ ጉንጯን ሳማትና የልጅ ሜሪጎልድ ሲል ጮሆ ተናገረ። ሜሪጎልድ ግን አልመለሰችም። ከልጁ መልስ ሲያጣ እጅግ ተደናግጦ ጎንበስ ብሎ ተመለከታት። የልጁ የቀድሞ ገጽታዋ ጠፍቶ አይታይም ነበረ። ያ የጠፋው ገጽታዋ ተቀይሮ ቢጫ ሆኗል። ያ ብርቱካናማ የሚመስለው ጉንጯ በቦታው የለም። ሜሪጎልድ ከሰውነት ተራ ወጥታ ወደ ወርቅ ሐውልት መቀየሯን አስተዋለ። ንጉስ ማይረስም ባየው ነገር ክፉኛ ተደናግጦ በቆመበት ደርቆ ቀረ። ጨርሶ መናገር አልቻለም። ጥቂት ቆይቶ ግን አንደበቱን እየተሳሰረበት ወይኔ ልጄ፣ ወይኔ ልጄ፣ እንዲሁ ምን አቅብጦኝ ነው እንዲህ አይነት መጥፎ ነገር የተመኘሁት እያለ ማልቀስ ያዘ። ንጉሱ ማይረስም በማልቀስ ላይ እያለ ድንገት ድምፅ ሰምቶ ወደ ቀና ሲል ተመለከተ። ያ እንግዳ ሰው በር ላይ ቆሞ ነበር። ያ እንግዳ ቀረብ ብሎ ወዳጄ ንጉስ ማይረስ፣ የወርቅ ብዛት እንዴት እያደረገ ነው ሲል ጠየቀው። ንጉስ ማይረስም ቁጥር የሚያታክት የወርቅ ሀብት በእጅ ይገኛል። ይሁን እንጂ የሰበሰብኩት ወርቅ ቀድሞ አስብ እንደነበረው የናጠጠ ሀብታም ሊያደርገኝ አልቻለም። ምናልባት በዚህ ዓለም ላይ የመጨረሻው መናጢ ድሃ ሳያደርገኝ አልቀረም። አሁን ለእኔ ወርቅ ከሀብት የሚቆጠር ነገር አይደለም። ያ ክፉ ጉጉት የት እንደገባ አላውቅም፣ ጥሎኝ ሸሽቷል። እርግጠኛ ነኝ ለወርቅ የነበረኝ ፍቅር ከልቤ ተነጥቆ ወጥቷል ሲል መለሰለት። ሰውየውም ይገርማል፣ ህይወት አስተማረችህ ማለት ነው። አሁን ከአንድ ብርጭቆ ወርቅና ከአንድ ብርጭቆ ቀዝቃዛ ውሃ የትኛውን ትመርጣለህ ሲል ጠየቀው። ንጉስ ማይረስም ኦ አምላኬ፣ አንድ ብርጭቆ ቀዝቃዛ ውሃ ይበልጥብኛል ሲል መለሰለት። ሰውየውም በዚህ አላቆመም፣ አስከተለና ከአንድ ቁራሽ ዳቦና ከአንድ ቁራሽ ወርቅ የትኛውን ትመርጣለህ ሲል ጠየቀው። ንጉስ ማይረስም ኧረ አታጓጓኝ፣ ቁራሽ ዳቦ በምድር ላይ ከሚገኘው ወርቅ ሁሉ የላቀ ነገር ነው ሲል መለሰለት። እንግዳው ሰውን በመገረም እየተመለከተ ይቺ የምታጓጓ ልጅህን ወይስ የወርቅ ሐውልትን ትመርጣለህ ሲል አክሎ ጠየቀው። ንጉስ ማይረስም የወርቅ ክምር ቢፈልግ ገደል ይግባ፣ እኔ የምመርጠው ልጄን ነው፣ ከልጄ የሚበልጥብኝ ነገር የለም ሲል ተናገረ። እንግዳው ሰውየውም አሁን ከመቼውም የበለጠ ብልህ ሰው ሆነሃል፣ ልብህ እንደ ቀድሞ በወርቅ ፍቅር ብቻ የተሞላ አይደለም። ለመጨረሻ ጊዜ ልጠይቅህ፣ አሁን በእርግጥ የምትነካው ነገር ሁሉ ወደ ወርቅነት እንዲቀየር አትፈልግምን? በአንክሮ እየተመለከተ ጠየቀው። ንጉስ ማይረስም እመነኝ፣ ከእንግዲህ አይነቱን ነገር ጨርሶ አልመኝም ሲል መለሰለት። እንግዳውም ይህንን ማረጋገጫ ከንጉሱ ማይረስ አፉ ሲሰማ እንዲህ አለ። በል ተነሳና ወደ ጅረት ወርደህ እጅህን ታጠብ። ከጅረት ስትመለስ ውሃ በጣሳ ቀድተህ መመለስን አትዘንጋ። የቀዳኸው ውሃ ወደ ቤት አምጣና ወደ ወርቅነት የተቀየሩትን ነገር ሁሉ እርጭ። ይህንን ስታደርግ ሌላ አስገራሚ ነገር ትመለከታለህ ሲል ነገረው። ንጉስ ማይረስም በሰማው መልካም ዜና ተደስቶ ለማመስገን ቀና ሲል አጠገቡ ማንም አልነበረም። ያ እንግዳ ሰው እንዳመጣጡ ተመልሶ ተሰውሯል። ንጉሱ እዚያ ተቀምጦ ጊዜ መግደል አልፈለገም። እንዳበደ ሰው እየሮጠ ወደ ወንዝ ወርዶ ወንዙ ውስጥ ሲደርስ እንዳበደ ሰው እየሮጠ ወደ ወንዝ ወረደ። ወንዙ ሲደርስም ልብሱን ለማውለቅ እንኳ ጊዜ አልፈጀበትም። ከነ ልብሱ ዘሎ ውሃ ውስጥ ገባ። ውሃ ውስጥ ገባና ሰውነቱን መለቅለቅ ጀመረ። በወንዙ ውስጥም ተለቅልቆ እንደጨረሰ በጣሳ ውሃ ቀዳና እየሮጠ ወደ ቤተ መንግስቱ መጣ። ከቀድሞ ውሃ ጨልፎ መጀመሪያ የረጨው በሜሪጎልድ ሐውልት ላይ ነበረ። በሜሪጎልድ ሐውልት ላይም ውሃው ሲረጭ ገጽታዋ በአንድ ጊዜ ተቀይሮ አይኗን ገለጠች። ብዙም አልቆየም። ከእንቅልፍ እንደነቃ ሰው ብትት ብላ ወደ ቀድሞ ሰውነቷ ተመለሰች። ሜሪጎልድ ስለሆነው ነገር የምታውቀው ነገር ባይኖርም ገና አይኗን እንደገለጠች አባባ፣ ምን ነው ይህንን መልካም ልብስ እኮ የለበስኩት ገና ዛሬ ነው፣ ለምን በውሃ ታበላሽብኛለህ? ስትል ጠየቀችው። ንጉስ ማይረስ ግን በሞኝነት የደረሰበትን ነገር ለልጁ ሊነግራት አልፈለገም። ወደ አታክልቱ ስፍራ ወሰዳትና አበቦቹን ወደ ውሃውን ይረጫቸው ጀመረ። ውሃው ሲያርፍባቸው አበቦቹ ከመቅጽበት እየተቀየሩ የቀድሞውን ቀለማቸውን ይዘው መታየት ጀመሩ። ያ ድንቅ መዓዛቸው ዳር እስከ ዳር ያውድ ጀመር። ከብዙ ጊዜ በኋላ ንጉስ ማይረስ ባረጀ ጊዜ ይህንን አስገራሚ ታሪክ ለሜሪጎልድ ልጆች ወርቃማ ጸጉራቸውን እያሻሸ ይነግራቸው ነበር። ከልጅ ልጆቹ ወርቃማ ጸጉር በስተቀር ሌላውን ወርቅ እንደጠላ ቀረ።